የእውነት ንጹሕ ንስሐ ገብታችሁ እመቤቴ ካላችኋት ምንም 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 ታረጋለች። እሷ ልጄ ስለሆነች ነው ስለሰጠችኝ ነው የቆምኩት። ግን ብዙ ያደረገችልኝ ነገር አለ። ዛሬ እዚህ ጋር እንድቆም ሰው ሆኜ አድናኝ ከቤቴ ጠርታ ነው ያዳነችኝ። ከዛ ትዳር ሰጥታ፣ ከዛ ልጅ ሰጥታ፣ የምፈልግበት ሀገር አሜሪካን ስላት ወስዳ ምን እንደምላችሁ አላውቅም። እጅግ በጣም ነው የምወዳት። እግዚአብሔር አምላክ የሰጠን ድንቅ እናታችን፣ ስለ እሷ ተናግሬ መጨረስ አልችልም። አሁንም አንደበት ትሁነኝ ብዬ ነው። ግን በቃ እመቤቴ ማርያም የምትፈልጉትን ነገር ተንበርክካችሁ አሁን ጠይቋት፣ አሁን ታደርጋለች። ይኸው እኔ ነኝ፣ ይኸው አንቺንማ ነው። ባዶዬን ነበር የዛሬ ዓመት የመጣሁት። ዛሬ ልጅ ታቅፌ መጣሁ። ሰው አረገችኝ፣ ሙሉ አረገችኝ።
እግዚአብሔርን በእልልታ አመስግኑ። እሷን የሰማች እናንተንም
ዘቢብ ሻማና ጧፍ አምጥቻለሁ። እኔን የሰማችሁ ወላዲተ አምላክ እናንተንም ትስማችሁ። እልል ብላችሁ አመስግኑልኝ ብለዋል። አመስግኑልን። እህታችን ኪዳነ ምሕረት 300 ብር የምታዋት እህታችን ለሰሚነሽ ኪዳነ ምሕረት የአንገቴን ሐብል እናቴ ስለሆነች ለእሷ ሰጥቻታለሁ። ለክብሯ መግለጫ 300 ብር። እሺ፣ አስራት በኩራት ሰው የላከልኝ 350 ብር የኔንም ጨምሬ ሰጥቻለሁ። አመስግኑልኝ።
መጡ፣ ጋብቻቸውን ፈጸሙ። ከዛ በኋላ ግን ልጅ እምቢ አለ። ሰሚነሽ ተመልሳ መጥታ ሰሚነሽ ትዳር ይዣለሁ፣ እባክሽ የሰው ልጆች እንዳልስም ልጅ ስጭ ብዬ ለመንኳት። አንድ ጊዜ ብቻ ነው የጠየቅኳት አለው። በወሩ ሴት ነፍሰ ጡር ነሽ ተባልኩ። አመስግኗት። ነፍሰ ጡር ነሽ ተባልኩ። አሁን እግዚአብሔር ይመስገን። ይኸው ድንቡሽቡሽ ያለች ልጅ ይዛ ፊታችሁ ቆማለች። እኔን የሰማች እናንተንም ትስማችሁ። እልል ብላችሁ አመስግኑ። እስቲ እዚህ ውስጥ ብዙ መካኖች አሉ። ሆስፒታል ሄደ
እነሱ አልቻሉም። ከአንድ ወር ያላነሰ አልጋ ይዤ ተኝቻለሁ። እዛ ያለው አማራጭ ምንድን ነው? በቃ ግራ እጅም ግራ እግርም ያለው አማራጭ መቆረጥ ነው። ግን እኛ ይህንን ነገር እንዲህ ከምንል ይበልጥ የተሻለ የሚሆነው ለምን refer አንጽፍልን ብለው ወደ ጥቁር አንበሳ refer ጻፉልኝ። እንግዲህ ከእናቴ ጋር እንደነገ ወደዛ ሊሄድ ቤተሰብ ነበረን እና እዚህ ደብረ ብርሃን እዛ አርፈን ጠዋት ልንሄድ ስንል ለምን እስኪ እዛ ተጽፏል refer ኡ መሄዱ አይቀርም፣ ግን አንድ 3 ቀን እንዲህ ሰሚነሽ የምትባል እኮ ቦታ አለች። እስቲ ለምን አንድ 3 ቀን እዛ ጸበል ሞክሮት ለምን ከዛ በኋላ ሄድም የሚል ሀሳብ መጣ። ያ ሀሳብ ተቀየረ። አሁን መምህር እንዳሉት ያው በሸክም ገባው ማለት ነው። መሄድ አልችልም፣ ሲጀመርም መንቀሳቀስ አልችልም። ሆስፒታልም በጋሪ ነበር እየተገፋው መጸዳጃ የምሄደው የትም ቦታ። ስለዚህ እዚህ ገባሁኝ። እዚህ እንደገባው እናቴ እኔ መንቀሳቀስ ስለማልችል አዳራሽ ነው ያልኩት። እናቴ የማሩን ጸበል የማሩን እምነት ቅባ ቅዱሱን ዛሬ እዚህ የሚሸጠው አሁን እዚህ የሚሸጠው እሱን ይዛልኝ መጣች። እሱን እዚህ ያሉ እንደዚህ ያሉ ወንድሞቼ ያው የአሁን እንትኑን ፒፕሱን የለበሱት እነሱ ነበሩ የተሸከሙ ሽንት ቤት ምንም ይወስዱኝ የነበረው ይዘውልኝ መጡ። እሱን ተቀባውኝ፣ ማሩን በጸበል አድርጌ ጠጣውኝ። ያመመኝ ቦታ አሸውት። የሚገርም ነው። በሶስተኛ ቀን አንዳንድ ጊዜ ይሰለቻል ሰውን እዚህ ቦታ ይዘኝ ሂድ ማለት፣ ወደ መጸዳጃ ይዘኝ ሂድ ማለት፣ እባክህን እንደዚህ ቤተክርስቲያን አምጣና እዚያ አስቀምጥ ማለት በጣም ይከብዳል። እና እስከ ዛሬ ለምንድን ነው ቀጥታ ያላወራኋት እመቤቴን አልኩ። የጠራችኝ እሷ ነች። መድኃኒት የላከችልኝ እሷ ነች። መድኃኒቱን ተቀብቻለሁ። ታዲያ ምንድን ነው የቀረኝ ብዬ በሶስተኛው ቀን ሽንት ቤት መሄድ ፈለጉ እዚሁ። ስለዚህ እመቤቴ ሆይ እኔ ኃጢአተኛው ልጅሽን አምጥተሽ መድኃኒት ሰጥተሽኛል። ስለዚህ ለምንድን ነው ሁልጊዜ ወንድሞችን እያስቸገርኩ ነውና እባክሽ ፍቃድሽንና እባክሽ ተነስቼ እንድሄድና ተጸዳጅቼ እንድመጣ ፍቃድሽን ስል እውነቴን ነው። እንዲያው በድምፅ ብቻ አላወጣችሁም እንጂ ታዲያ ተነስና ሂድ ነው ያለች። በሶስተኛው ቀን ራሴ ነኝ ተነስቼ። እኔ አንዳንዴ ይገርመኛል። ማለት እናንተን የመሰለ ይህን ያህል ሕዝብ ድኖ መሄድ ይችላል። መስፈርቱ አንድና አንድ ነው። ቦታው ላይ ተገኝታችኋል። መድኃኒቱ ቀርቦላችኋል። እመቤቴን ከልብ ውደዱ። እስኪ እውነት ውደዷት። ስትወዷት ክፋትን አውጡ፣ ሐሜትን አውጡ። እዚህ ጋር የተቀመጠ መድኃኒት 100 ብር ከፍተኛው ነው፣ 200 ብር ይመስለኛል። እኔ ሆስፒታል ያኔ በብር እንኳን በገንዘብ እንኳን መድኃኒት ጠፍቶ ላልድን ለሚቆረጥ ለተባለው እግሬ መድኃኒት ጠፍቶ ነበር። ከውጭ ሁሉ ተፈልጎ ነው የጠፋው። ዛሬ ግን እዚህ መድኃኒት ተቀምጦ አሁን ቅድም መምህር እንዳሉት እንቾክላለን እንዲህ እንዲህ በጣም ነው ያዘንኩት። እድለኛነት ነው። እንደው የምትናፍቁበት ቀን ይመጣል እኮ እዚህ። ስለዚህ ይሄ ቦታ ላይ መድኃኒት አለላችሁ። ከ10 ብር ጀምሮ ነው። እኔ በደንብ ስለዳንኩበት ነው። እባካችሁ ሳንቲሙን አትዩት። እመቤቴ እዚህ ስላስረገጣችሁ እድለኝነታችሁን እዩትና በፍጹም እምነት በፍጹም እመቤቴን በመውደድ እስኪ የተሰጣችሁን ተጠቀሙበት። ሁላችንም እንድናለን። እኔን የማረች እኔን እናንተ ፊት ቆሜ እንድመሰክር ያደረገች ለእናንተም ምሕረቱን ታብዛላችሁ። እመቤቴ ትማር፣ እመቤቴ ሁላችሁን ትዳሳችሁ።
አሁን እዚህ ጋር የምታዩት ወንድማችን ሙሉ በሙሉ ጤነኛ ሆኖ ገዳሙ ቤት ሰጥቶት የሰሚነሽን ጉድለት እያየ እስቲ ወደ ኋላችሁ መለስ በሉ። እዛ የተለጠፈው ስዕል ይህን በሙሉ ስዕል የሳለው እሱ ነው። እዛ ጋር በረንዳው ላይ ያላችሁ ምንም አይነት ክፍያ ሳንከፍል ከመካከላችሁ አውየዴ ጥቅል እየገዙልን ለምንሰራው የተመረጡ እግዚአብሔር የፈቀደላቸው ሰዎች ለሚሰሩት ቤተ መቅደስ ሙሉ ስዕል አድኖ በነፃ ነው እየሰራ ያለው። ሕይወቱም ኑሮውም ሰሚነሽ ሆኗል። ፍጻሜውን ታሳምርለት። እልል ብላችሁ አመስግኑ። እግዚአብሔር ይስጥልን። ወጣቶች የያዛችሁት ገላ ይከዳል፣ ያላችሁ ገንዘብ ያልቃል። ብዙ ሰው በገንዘቡ የዳነ የለም፣ በጸሎት ነው የዳነው። ስለዚህ እባካችሁ ጸሎት አድርጉ። የማሩ ጸበል ላይ ጸሎት ይጨመርበት። ቲሸርቷን ልበሱ። ብዙ ሰው ከመከራ የዳነበት ስለሆነ እግዚአብሔር አባቶቻችን
ሰሚነሽ ኪዳነ ምሕረትን የለመንኳት ነገር ነበረ። እመቤቴ ሰሚነሽ ኪዳነ ምሕረት እንቆቅልሼን በሙሉ ፈታልኛለች፣ ከማህፀን ካንሰር ፈውሳኛለችና እልል ብላችሁ ኪዳነ ምሕረትን አመስግኑ ብላለች። እህታችን አመስግኑላት ኪዳነ ምሕረት።
እሺ፣ አንዲት እህታችን ወላዲተ አምላክ ድንግል ማርያም ብዙ ነገር አድርጋልኛለች ብላ
ሰሚነሽ ኪዳነ ምሕረትን የለመንኳት ነገር ነበረ። እመቤቴ ሰሚነሽ ኪዳነ ምሕረት እንቆቅልሼን በሙሉ ፈታልኛለች፣ ከማህፀን ካንሰር ፈውሳኛለችና እልል ብላችሁ ኪዳነ ምሕረትን አመስግኑ ብላለች። እህታችን አመስግኑላት ኪዳነ ምሕረት።
እሺ፣ አንዲት እህታችን ወላዲተ አምላክ ድንግል ማርያም ብዙ ነገር አድርጋልኛለች ብላ።